ምክንያት መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠ ስም አንድ እርሱም ኢየሱስ ነው። ያ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ብሏል፣ ወደ አብ የሚያደርስ እውነተኛ መንገድ ኢየሱስ ብቻ ነው። የዳንነው በኢየሱስ ብቻ ነው። ሞቶ ያዳንን ኢየሱስ ብቻ ነው። እሱ ብቻ አይደለም። በጣም የገረመኝ ከመራራ ቅጠል ጋር ይብሉ ገስ ቃመሞና ገስ መጣፈኝ ቃመሞና ጌቶይ ይህች ዓለም ጨለማ ናት። የዚችን ዓለም ጨለማ ጉዞ የምናገር ነው። ዓለም የጦማ ግዶን አማኝ ወገቡን ታጥቆ ጫማውን አድርጎ ብትር በእጁ ላይ ይዞ መንገደኛ ነኝ፣ ተጓዥ ነኝ፣ ሰማይ ልጓዝ እየተጓዝኩ ነኝ። ጨለማ ባለበት ዓለም ላይ እኔ ተጓዥ ነኝ፣ እኔ መንገደኛ ነኝ፣ ወደ ቤቴ ደርሳለሁ። አሁን ያለሁት ቤቴ አይደለም፣ አሁን ያለሁት ሀገሬ አይደለም፣ ወደ ሀገሬ ወደ ቤቴ እየሄድኩ ነኝ እያለ ነው። ሃሌሉያ ሃሌሉያ። ከመራራ ቅጠል ጋር ጫሚያ ቦንጮ አረጊዮ የኢየሱስን መከራን የሚናገር ሀሳብ ነው። ሃሌሉያ ሃሌሉያ። ወንጌል ምዕራፍ 10 ቁጥር 11 ላይ እንደምን ቃል አለ? እኔ መልካም እረኛ ነኝ። በግ ነው። ዮሐንስ ያጋዘንገስ መጭያ 1:29 እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እርሱ የእግዚአብሔር ፋሲካ ነው። እርሱ የእግዚአብሔር ፋሲካ ነው። እስራኤላውያን በግብፅ ጣዖት ደም በግብፅ ላይ ከመጣው ከእግዚአብሔር ቁጣና መቅሰፍት ካመለጡ እና ከዳኑ የአዲስ ኪዳን አማኞች ቅዱሳን በሚበልጠውና ክቡር በሆነው በእግዚአብሔር በግ በክርስቶስ ኢየሱስ ደም ከእግዚአብሔር ቁጣ አንድ ከዘላለም ሞት ሁለት አመለጡ፣ ዳኑ። አሜን። አመለጡ፣ ዳኑ። አሜን። አመለጡ፣ ዳኑ። Israa'eela dorssay layttan layttan waqtiyan naagi naagidi baalan baalan shukettiyaagaa. Nu soo dorssay ግን ዕብራውያን maxaafaa 10 odiyogaadankka ለአንድ ጊዜና ለመጨረሻ ጊዜ ሳይደጋገም አንድ ሞቶ ለዘላለም ያዳነ ነው። አብ ገባ። ያው ደመና አለ ኢየሱስ፣ ያው ደመና አለ ኢየሱስ። የገዛ ደሙን ይዞ ወደ አብ የገባ በግ፣ በእርሱ ደም ድነናል። በእግዚአብሔር በግ ደም ሕይወት አግኝተናል። ከእግዚአብሔር ቁጣ አመልጠናል። ከዘላለም ፍርድ አመልጠናል። ኢየሱስ ለሰው ልጅ የታረደ የእግዚአብሔር በግ ነው። እንዳበደ ሰው ይሆናል። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ ወደ አንተ ስመጣ፣ የሌለኝን ሳይሆን ያለኝን እያየ ሰውን እያየው አልልም ጌታ ሆይ፣ ሰማይ እያየው እጮኻለሁ። ኢየሱስ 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 የእግዚአብሔር በግ ነው። ኢየሱስ የእግዚአብሔር ፋሲካ ነው። በኢየሱስ ከእግዚአብሔር ቁጣ አመልጠናል። በኢየሱስ ወደ ሰማይ ገብተናል። በኢየሱስ ከዓለም system አመልጠናል። በኢየሱስ ከገዳዩ ከዓለም መውጊያ አመልጠናል።
Hashshu goykinaale. Hashshu hashshu waasikinaale.
ሳይሆን ያለኝን እያየ
Hashshu ሃሌሉያ። Hashshu waasikinaale. አሜን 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 አሜን።
ዳዲያ ሰታራ ችካላ ልክ እንዳበደ ሰው አይምሮን አመስ እልል እላለሁ ወደ አንተ፣ አጨበጭባለሁ ወደ አንተ ስመጣ፣ እልል እላለሁ ወደ አንተ ስመጣ፣ እጮኻለሁ ወደ አንተ ስመጣ። Shame አይዘኝም፣ shame አይዘኝም፣ አልሸማቀቅም፣ ይሉኝታ አይዘኝም። በአንተ ድኛለሁ፣ በአንተ አመልጫለሁ። ያመለጠ ሰው ካለ ጮኾ አሜን ይበል። ማስያን አሜን ያልፈ። Xoossaa hanqquwaappe Yesuusa baggaara attida. Xoossaa hanqquwaa gatimaappe Yesuusa oosuwan attida.
Yesuusa sunttan attaas. Huuliyaa taagaa neniyo xaaxa
እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር እውነተኛ ፈራጅ ነው። እግዚአብሔር ለኃጢአት የሚገባውን ዋጋ የሚሰጥ አምላክ ነው። በጣም ይገርማችኋል። መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር ኢየሱስን ኃጢአተኛ አደረገው ገና 3 saateppe 9 saate gakkanaashin hegaa giyoogee 6 saatiya muliya masqqaliya bollan መታው እግዚአብሔር። ኢሳያስ hagaadan gees፣ እግዚአብሔር አደቀቀው። ኢሳያስ 53 አውጣልኝ በፍጥነት። እግዚአብሔር አደማው ይላል። እግዚአብሔር Xoossay ba hanqquwaa gatiman bana ቻ እሱ ነፃነትን አጣ፣ ለእኛ ግን ነፃነት ሰጠ። እሱ በገዛ ፈቃዱ ከአብ ዘንድ የሞትን ጽዋ ወሰደ። የሞትን ማዕድ ለእኔ ስጥ አለው። ከአብ ዘንድ በገዛ ፈቃዱ ወሰደ። ለእኛ ግን የዘላለም ሕይወትንና የዘላለም ደስታን ሰጠ። ስፍራችንን ወሰደ፣ ስፍራውን ሰጠ። ቦታችንን ወሰደ፣ የራሱን ቦታ ሰጠ። አሜን። አሁን የምንኖረው የክርስቶስ ሕይወት ነው። ከቁጥር 3 ጀምሬ አንብብልኝ አንድ ጊዜ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3።
የተናቀ ከሰው ሁሉ የተጠላ
Karettidaagaanne asa ubbaappe olettidaagaa, hargganchcha asa,
የሕማም ሰው ደዌውንም የሚያውቅ ሰው
metuwaa harggiya tookkiya asa,
ሰው ፊቱን እንደሚሰውርበት
asi a be'idi sinttaa wora zaariyo asa, karettida asa gidiis.
የተናቀ ነው፣ እኛም አላከበርነውም።
Nuukka bonchchibookko.
በእውነት ደዌያችን ተቀበለ፣ ሕመማችንንም ተሸክሟል።
Tuma nu harggiyaa ekkiis. Nu barchchiyaakka ቆይ ቆይ ቆይ፣ አንዴ አንዴ አንድ ጊዜ ይሁይ ተነተነተስቶ ምናችንን ምን አደረገ? አንደኛ እሺ፣ ምን አደረገ?
ሕመማችን ተሸክሟል።
ምናችንን ምን አደረገ? ምናችንን?
በእውነት ደዌያችን ተቀበለ፣ ሕመማችን ተሸከመ።
እስቲ ደዌያችንን ተቀበለ በሉት። ተቀበለ ከተባለ ደግሞ ሰጪው አለ ነው። ተሸከመ ከተባለ አሸከሚው አለ። Xoossay harggiya asaa naagaa, Xoossay pirddaa nagaraa asaa naagaa a bolli caananawu yiin tawu matiis gees. ተቀበለ giyaagee ጌታ oykkoogee ምናልባት አያሳይም፣ አይገልጽም። ነገር ግን ደዌ ነው ይሄ፣ ህመም ነው ይሄ። Laa harggiya ooni tookki? ሲጀመር harggee ay maaddees? ደዌ ተቀበለ gees፣ ተቀብሎም ተሸከመ gees። Tana Xoossaa eta waata gay gin eta ጸጋ mayzza. አስበህ ካላለቀስክ፣ ይህን አስበህ ውስጥ ካልጮህ፣ እንደ እብድ ሰው ካልሆንክ ጤናማነቴን እጠራጠራለሁ። ህመሙን አሸከመ፣ መከራው ደዌውን አሸከመ፣ እርሱም ተሸከመ። ከዛስ?
እኛ ግን
Nuuni
እንደተመታ
nuuni a sho'ettidobadan
በእግዚአብሔር እንደተቀሰፈ ቆጠርነው።
Metotanchchas Xoossay sho'iis hagaa. Hagaa palaa oottaagaa Xoossay sho'iis giida. I koy o bootay? Nu a taassa giyakko aykko baawa. Woygees giidetii? Nuuni a hegee taassa gido gibookko. Nu a Xoossay sho'iis, ናቀን፣ አላከም። ምንም ባትሰጡ እዚህ ቦታ ላይ ቁጭ ባላችሁበት ቦታ ብታከብሩ፣ ክብራችሁን ብትጥሉ፣ ከወንበራችሁ ውድቅ ብትሉ፣ እንዳበደ ሰው ብትሆኑ፣ ብትጮሁ፣ እልል ብትሉ፣ ምንም ባትሰጡ፣ ገንዘብ፣ ወርቅ፣ ብር ባትሰጡ፣ ቀኛችሁን ከፍ አድርጉና እወድሃለሁ፣ የእውነት እወድሃለሁ፣ የእውነት እወድሃለሁ። ቦታዬን ወስደሃል፣ ህመሜን ታመሃል፣ መከራዬን ተቀብለሃል፣ ስቃዬን ተሰቃይተሃል። እወድሃለሁ፣ አከብርሃለሁ። እሺ።
እርሱ ግን
እሺ።
ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ።
Nu kanttuwaa gishshaa masunxxiis. Nu naaquwaa gishshaa ginkkettiis.
የደህንነታችን ተግሣጽ በእርሱ ላይ
Nu atotettaa seeray a bolli shemppiis.
በእርሱ ቁስል እኛ
Nu a masunttan paxida.
እኛ ሁላችን እንደ በጎች
Nu ubbaykka henttanchchay baynna dorssadan tiskkima giida.
ጠፋን።
Xayida.
ከእኛ እያንዳንዱ ወደ ገዛ መንገዱ
Nuuni issoy issoy nu ogiyaa ogiyaa biida.
አዘነበለ።
Nu ogiyaa ogiyaa simmida.
እግዚአብሔር የሁላችንን በደል በእርሱ
Xoossay nu ubbaa naaquwaakka a bolli wottiis.
ተጨነቀ፣ ተሰቃየ፣ አፉንም አልከፈተም።
Waayettiis, metootiis. Doonaa dooyibeenna.
ለመታረድ እንደሚነዳ
Shukkiyaagaa sinttan laagettiya dorssaadan.
በሸላቶችም
Ikisiyaa meediyaagaa sinttan Co''u giya dorssaadan hegaadan doonaa dooyibeenna።
ዝም እንደሚል እንዲሁ አፉን
ያማል ግን ዝም። በጌታ በኢየሱስ ክርስቶስ ስም በታረደው በግ በክርስቶስ ኢየሱስ ይሁንልን፣ ማወቅ ይሁንልን። ላጠቃልል መልእክትን ቅድም እንደተነጋገርኩት መመሪያውን ያወጣው እግዚአብሔር ነው። የመዳናችን አጀንዳ እግዚአብሔር ዘንድ እንደሆነ ያሳያል። ዮሐንስ ወንጌል ምዕራፍ 3:14 ያለው ቦታ አንብቡ፣ 2:9 አንብቡ። አዲስ የሆነ የዘመን አቆጣጠር የጀመረበትም እንደሆነ ወይ hagan ይህ ወር የወሩ መጀመሪያ ይሆንላችኋል፣ የዓመቱ መጀመሪያ gees። ስለዚህ ዓመት ፍታይ ዓመት ምሕረት yogeekka በሱ በመሞቱ ስራ እንደሆነ ይናገራል። ለእያንዳንዱ ቤተሰብና አንድ ሰው ጠቦቱ እንዳስፈለገ ይህም ደግሞ በአዲስ ኪዳን አንድ ኢየሱስ ብቻ መዳን እንደሚችል ከኢየሱስ ውጭ በየትኛው መንገድና በየትኛው መልካም ስራ ሰዎቹ መዳን እንደማይችሉ የሚያሳይ ነው። የመስዋዕቱ የመቅረቡ ይዘት አንደኛ የአንድ ዓመት የበግ ጠቦት የኢየሱስ ወጣትነትን ሉቃስ ወንጌል ምዕራፍ 3 ቁጥር 23 የሚያሳይ ነው። ሁለተኛ ነውር የሌለበት፣ ይሄ ደግሞ የኢየሱስ ኃጢአት የማያውቀውን የንጽህና ሕይወትን የሚያሳይ ነው። አንደኛ ጴጥሮስ 2:21 ላይ፣ ዕብራውያን 7:26 ላይ። ሶስተኛ ተባት ወይንም አለኙ ወንድ መሆኑ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደተነገረ እንዲሁም ሉቃስ ወንጌል 1:31 ላይ እንደተነገረ ነው። የታረደው በግ ደም በቤታቸው በር ሁለት መቃኖችና የላይኛው ጉበን ላይ መቀባት አለባቸው። Suuttay bolla bagga guphaniyanan meqaaniyananne gonniyanan gidana koshshees እንጂ መሬት ላይ ጎጭላን gidana koshshenna። በጣም ጥንቃቄ በዛው በደንብ ስሙ። ይሄ የእግዚአብሔር principle ነው። ምኑን ነው የምናገረው ስንል ይሄ ደሙ ክቡር ስለሆነ አይረገጥም። ምንም እንኳን ለሰው ልጅ እግዚአብሔር አብ ያፈሰሰው ደም ቢሆንም እጃችሁን ከፍ አድርጉና የኢየሱስ ደም ክቡር ነው በሉት። የኢየሱስ ደም ክቡር ነው። በጣም ያስደነቀኝ ነገር aawato መቼስ mehiya shukkiyageeti inttena gidiyo gishshawu ereeta. Intte mehiya shukkiiddi diishin intte shukkiyo mehiya suuttay inttena bochchikko Ajax saamuna geeta. Ayssi suutta suutta kushiyan gelenna mala. Suutti bochchobay xinqqees. በዘመናት መካከል በእኛ አካባቢ በቄራ ላይ ለዓመት በዓል ለ ceremony የሚታረድ በግና ኮርማ ደም ሰውን በነካ ጊዜ፣ የሚያርደውን ሰውየውን በነካ ጊዜ በፍጥነት በውሃ ይታጠባል፣ ያቆሽሻል። የኢየሱስ ደም የቆሸሸውን ለደሃደፈ ታረባ የቆሸሸውን ልብ፣ የቆሸሸውን ማንነት፣ የቆሸሸውን የቤተ ክርስቲያን ውበት እንደገና ያጥራል፣ ንጹሕ ያደርጋል፣ ንጹሕ ያደርጋል። Yesuusa suuttay kinshshaa, qitaa, xorkkuwaa, xoonuwaa meeccees. Ha suuttay, ha suuttaa xabbitay, loytti siyite, ha suuttaa xabbitay bochchido asi saluwaara gayttees. Bahana የደሙ ጠብታ የነካው ሰው ከአብ ጋር ይታረቃል። ትንሽዬ ጠብታ፣ የኢየሱስ የደሙ ጠብታ በላዩ ላይ የተረጨ ሰው ልቡ፣ መንፈሱ፣ አእምሮ ንጹሕ ይሆናል። Yerusalaame kataman 150 layttaa muliya kahineti shukkiyo dorssaa korumaa suuttay Yerusalaame አካባቢ እስከሚገማ ድረስ xinqqana gakkanaashin oottees. Guuran shukettees, omarssan shukettees. 24 saatiyaa taran taran qeesee mashsha kushiyappe wottenna, uttikka erenna. Hegaa gishshawu xeessaa danccuwaa aattees, xeesay xala erenna mala. Hegaa nagaraa gishshawu shukki simmiyode hagaa nagaray yees. Hagaa shukki simmiyode dorssay hegee shukkiiddi xiixxiiddi ashuwaa shukkiiddi xiixxiiddi pee'i gees.
Yesuusaa nena be'aas goobanne mino Xoossaa.
Hagee ooratta maachchaa dorssay. Issitoo shukettidi 6 saatiyaa awan xiixettidi ለአንዴና ለመጨረሻ ጊዜ ወዳቂውን ሰው ልጅን ከአብ ጋር አስታረቀ። ወዳቂውን ሰው ልጁን፣ የቁጣ ልጅን፣ የጠፋ ልጅን ከአብ ጋር ከእግዚአብሔር ጋር አስታረቀ። በፈሰሰው በኢየሱስ ደም ድነናል። በፈሰሰው በኢየሱስ ደም ንጹሕ ሆነናል። ሕሊናችን በኢየሱስ ደም ተነጽቶ ንጹሕ ሆኗል። ነውርና ኃጢአት እርግማን ከላያችን ላይ ተሰብሯል። አሁን የእግዚአብሔር ቁጣ በአንተ ላይ የለም።
ዘላለማዊ ነህ አባቴ፣ አመሰግናለሁ።
ደርሰን የእግዚአብሔር የጸጋው ጥልቀትና የጸጋው በጣም ይገርማቸዋል። ከፍታው ጥልቀቱ እየተገለጠ የእግዚአብሔር የፍቅሩ ብዛት። ለእኔ ፈጽሞ ይህ አይገባኝም። ፋሲካችን በግ ክርስቶስ ታርዶልናል። በታረደው በግ ከአብ ጋር ታርቀናል። በታረደው በግ ከኃጢአት ከነውር አምልጠናል። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም ከእግዚአብሔር ቁጣ አምልጠናል። በኢየሱስ ደም ከዘላለም ፍርድ አምልጠናል። በኢየሱስ ደም ከአብ ጋር ታርቀናል። አንድ ሰው አለ ጉባኤ መካከል ይሄን የተረዳ ሰው፣ አንድ ሰው አለ ዛሬ ይሄን የተረዳለት ሰው። አንደኛ ቆሮንቶስ በፍጥነት 5:7 ቁጥር አንድ ቁጥር ብቻ አውጣልኝ። የራት አመጋገብ ሁኔታ ውስጥ ምን ይመስላል? የመስዋዕቱ የመቅረቡ ይዘትን ሶስት ነገር ተናግሬያለሁ። አንደኛው አንድ ዓመት በግ ጠቦት መሆን አለበት። ትርጉም ምን እንደሆነ ነግሬያለሁ። የኢየሱስ ወጣትነት ነው። ሁለተኛው ነውር የሌለበት ተብሏል። ይሄ ደግሞ የኢየሱስ ኃጢአት የማያውቀውን የንጽህና ሕይወትን የሚያመለክት እንደሆነ ተናግሬያለሁ። ሶስተኛው ደግሞ ተባዕት ወይም አዳኙ ወንድ መሆን እንዳለበት ተናግሬያለሁ። መጨረሻው የራት አመጋገብ ሁኔታ አንደኛ ሲመሽ እስራኤላውያን በቤታቸው ውስጥ ጨለማውን ዓለምን የሚያሳየው ነው። እኛ አማኞች ብርሃን ባለበት አይደለም፣ በእርግጥ ጨለማ ባለበት ሀገር ነው የምንኖረው። ነገር ግን የመለኮት ጥበቃ በዙሪያችን አለ። ሌላኛው ደግሞ ሲበሉ ልብሳቸውን ለብሶ፣ ይሄ ደግሞ ክርስቶስን ልበሱ ተብሎ ገላትያ ምዕራፍ 3:27 ላይ እንደተጠቀሰ ነው። ሶስተኛው ደግሞ በትራቸውን ይዛችሁ ይላል። ይሄ ደግሞ ክርስቲያኖች ተጓዥ መሆናቸውን የሚናገር ፊልጵስዩስ ምዕራፍ 2 ቁጥር 20 ላይ እንደምናየው ነው። የተጠበሰውን የጠቦቱን ሁለንተና የተሰቀለውን ኢየሱስ ክርስቶስ ብቻ እንደሆነ አንደኛ ቆሮንቶስ 1:23 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ገላትያ 6:14 ላይ ከተሰቀለው ክርስቶስ ውጭ ሌላ ትምክህት ከእኔ ይራቅ ብሎ ሲል እናያለን። ሌላኛው ከመራራ ቅጠል ጋር ተብሏል። ይሄ ደግሞ በወንጌል ምክንያት የምንቀበለውን መከራ የሚናገር እንደሆነ ሐዋርያት ሥራ ምዕራፍ 9 ቁጥር 16 ካለው ጋር ማገናኘት ይቻላል። ሳይነጋ በፍጥነት መብላት አለባቸው። ይሄ ደግሞ ከመነጠቃችን በፊት ጌታ ሊወስደን ይመጣል። እሱ ከመምጣቱ በፊት ሳንነጠቅ ተዘጋጅተን በትር በእጅ ይዘን ለብሰን ተዘጋጅተን ነገ ይመጣል። ምናልባት ዛሬ ከሰዓት ሊመጣ ይችላል። እነጠቃለሁ፣ እወሰዳለሁ፣ ሰማይ እሄዳለሁ፣ ከእሱ ጋር ለዘላለም እኖራለሁ እያለን መኖር አለብን። ሌላኛው ነው መጨረሻው ሀሳብ ፋሲካ እግዚአብሔር በክርስቶስ ለሚሰራው ቤዛነት ስራ ምሳሌ ሆኖ አገልግሏል። በአዲስ ኪዳን ግን ፋሲካ ማንነት ነው፣ እርሱም ኢየሱስ ክርስቶስ ነው። አንብብልኝና እናመስግን ጌታ። አዎ፣ 5 ቁጥር 7።
ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አዲሱን ሊጥ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና።
እንግዲህ ለጳውሎስ በ revelation፣ በ progressive revelation ወይም በቆየው መገለጥ የመጣ ነው። ለካ ዘጸአት ምዕራፍ 12 ላይ የታረደው ፋሲካ ኢየሱስ እንደሆነ፣ ያ በግ ኢየሱስ እንደሆነ ለጳውሎስ ከቆይታ በኋላ የተገለጠው። አይኖቻችን ጨፍነን በጌታ ፊት የምንችል ሰዎች በእግሮቻችን ቆመን አንድ ምን አይነት ስራ ነው የሰራው እግዚአብሔር? ምን አይነት ስራ ነው የተሰራልን? አያለሁ። ከመንከራተት የዳኑ ሰዎች አያለሁ። የመዳናቸውን ምስጢር የሚረዱ ሰዎች አያለሁ። ረባዲያ ደቦሰካራ ዲጀለበጀገለበጀለበ አረፍኩ፣ አረፍኩ ባንተ፣ ዘላለሜ ዘላለሜ ተስተካከለ ባንተ። ሰራልኝ ስራዬን፣ ከፈልክልኝ ዕዳዬን። ምን እሰጣለሁ? ምን እሰጣለሁ? ምን እከፍላለሁ? ሞቴ ነው ያዳንከኝ። ራዳ ያርገ የተባለበት እንዲወሰብስ የስጋ ህመም፣ ጭንቀት፣ ጭንገፋ ቃሉን ላከ ፈወሳቸው፣ ከመከራም ስጋት አዳናቸው ተብሏል። በላይሽ ላይ የከበደብህ ነገር ይራገፋል። በቤታችሁ ላይ የከበደ ነገር ይራገፋል። አሁን እግዚአብሔር ሸክምሽን ያቃልላል።